የዛሬ 2 ዓመት ገደማ ለአባይ ግድብ አንደኛ ዓመት ዝግጅት ከባለስልጣናት ጋር ኳስ እንድንጫወት ስልክ ተመታልኝ። ምንም እንኳን ከባለስልጣን ጋር ኳስ ይዞ መጋፋት ቢከብድም ለበዓሉ ድምቀት መሳተፍ አማራጭ የሌለው ጥሩ አጋጣሚ በመሆኑ ትጥቄን ይዤ ወደ ካምቦሎጆ አመራው። መልበሻ ክፍል ስደርስ አሰልጣኛችን ሰራዊት ፍቅሬ ጦር ሜዳ የምንሄድ ያህል ጮክ እያለ አሰላለፍና ታክቲኩን ሊያስረዳ ይሞክራል። ግራ ገባኝ። የተጠራሁት ለኳስ ምን ቱግ የሚያደርግ ነገር አለ ብዬ ዝም ብዬ ተቀመጥኩ። በኋላ ነገሩ ሲገባኝ ከግብጽ ጋር የምንጫወት መስሎት ነው ለካ እንዲህ የፈጠነው ስል አሰልጣኛችን ሰራዊት ፍቅሬን ታዘብኩት። አሰላለፋችን ተነግሮን ወደ ሜዳ ልንገባ ተሰናዳን። አንድ አርቲስት አንድ ባለስልጣን እንዲይዝ ተደረገ። የኔ አጋር እጃቸው እንዴት ይለሰልሳል መሰላችሁ? ምሳ ራሱ ሰው የሚያጎርሳቸው ነው የመሰለኝ። ሜዳ ገባን። ስቴዲየም ተቀወጠ። ሰላም ሰጠን፣ ተጨባበጥን። ወደ ሜዳው ውስጥ ወደ ተለያየ አቅጣጫ ስንሮጥ ችሮታው ከልካይ ጠራኝ። ዞር ብዬ ለምን እንደፈለገ የጠየኩት። ደረጄ አሁን እዚያ ድረስ ሄደን ነው ጎል ምናገባው አለኝ። አዎ ምን ነው መለስኩለት። ቡራዩ በለው ርቀቱ ላዳ ታክሲ ካልመጣ ከሄድኩን ያልመለስም ሲል ችሮታው ነገረኝ። አምበላችን በዓለም አቀፍ ሕግ ታግዞ ሜዳ መርጦ ፎቶ ተነስቶ ሊመክረን መጣ። ክብ ሰርተን ቆምን። አትፍሩ፣ ታገሉ፣ ውደቁ፣ ግፉ፣ ተጋፉ እያለ ሲያወራ የባለስልጣናት ቡድን ተጫዋቾችን ሳያቸው የኛው ዜጋ ናቸው። ጨዋታው ከማን ጋር ነው ብዬ ጠየቅኩ። በምልክት ሲያሳየኝ ታዲያ ግፊያውን ምን አመጣው? ግብፃውያን አይደሉም ብዬ ለማረጋጋት ጣርኩ። ሁላችንም ተስማምተን ጨዋታው ተጀመረ። በአንድ ሁለት ቅብብል ወደ ጎል አመራን። ኳስ ተጨርፋ የማዕዘን ምት አገኘን። ሰይፉ ሊመታ ሄደ። እኛ ልንሻማ ጎሉ ስር ተጠጋን። ይሄን ጊዜ ሸዋፈራው ለቴስታ እየተሰናዳ ነበር። ወደ ኋላው ዞር ሲል ቱባ ባለስልጣን ከልሏል። ጋሼ ከለልኮት አለ። አይ it's okay አሉት። ወደ ግራ ልሁን እሺ ወደ ቀኝ ሲል ሸዋፈራው ተናገረ። ችግር የለም ሁን አሉት። ወይ በደረቴ እሺ ልተኛ ሲል ጠየቃቸው። እረ ችግር የለም ኳሷ በእኛ እጅ ናት ሲሉት እንዳውም በወጣስ ብሎ ወደ መሃል ሜዳው ሄደ።
ትሰማኛለህ አንተ ሰውዬ ትሰማኛለህ? እኔ ናርዶስ አንድ ልጅ አይደለም 10 ልጅ ወልጄ ማሳደግ እችላለሁ። እድሜ ለአባቴ።
አይ ጎሽ፣ እሱ ጥሩ ነው።
የምወልደው ልጅ ግን አባት እንዲኖረውና በፍቅር እንዲያድግ ስለምፈልግ ነው።
ጥሩ ነው። ይሄም ጥሩ ነው። ጥሩ ነው።
አንደኛ የልጅ አባት መሆንህን አምነህ ትቀበላለህ።
እሱ በሂደት እየታየ የሚረጋገጥ ነው።
ሁለተኛ ነገር ደግሞ በአስቸኳይ በአስቸኳይ ቀለበት እንድናስር ፈልጋለሁ።
ናርዶስ፣ ቀለበት በጭራሽ አይሆንም።
አይሆንም?
አይሆንም። አታስፈራሪኝ እንዴ! ቀለበት እኮ ብዙ ወጪ የሚያስፈልገው ነገር ነው።
አይሆንም አይደል?
አይሆንም።
ጥሩ፣ መስሪያ ቤት መጥቼ ምን እንደማደርግ እኔ ነኝ የማውቀው።
ምን ናርዶስ፣ እንደ ራጅ ቢሮ እየመጣሽ የወተት እያልሽ ታሳቅቂ።
ምን ራጅ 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 ትልብኛለህ? አሜክስስ ቢሆን አግብቶ ወልዶ ከብሮ የሚኖር ሰው ነው። አንተ ትንሽ አትቀናም እንዴ?
ስሚ፣ አሜክስ አሜክስ ነው፣ አሉላ አሉላ ነው። አሃ እንዲህም እያለ የሚመክርሽ እሱ ነዋ። መጣሁ።
አሉላ ደወለ። እንዴ! Hello hello፣ አሉላ።
ስማ አንተ ምን ብለህ ነው የመከርካት?
እ
እየሰማኸኝ ነው? ምን ብለህ ነው የመከርካት? መልስ። ስማ፣ እኔ አሉላ ዓላማ ያለኝ ሰው ነኝ። እንዳንተ የትም መንገድ ላይ ምቀርና ወፍ ዘራሽ አይደለሁም። አሉላ ሆስፒታል ይቀራል ብለህ ካሰብክ ተሳስተሃል። አልቀርም፣ እመጣለሁ። ዘላለም እኖራለሁ፣ ሕያው ነኝ።
አሉላ።
ምንድን ነው?
ስፈልግን የደወልክልኝ?
ለምንድን ነው የምትፈልገኝ?
ደሞዝ እስኪደርስ ብር እንድታበድረኝ።
ሴጣን።
ምን እየሰራ ነው?
ቦዘኔ ማለቴ ውጤት እየጠበቅኩ ነው።
ማለቴ ውጤት እየጠበቅኩ ነው የሚሉንም አሉ። አዎ፣ ምን ማትሪክ ወስደህ ነው?
አዎ።
ስንተኛ ክፍል ነው?
10ኛ ክፍል።
Wow! ምን እየጠበቅክ ነው? ነጥቡ?
4 እጠብቃለሁ።
4?
አዎ።
ይሆናል።
ይሆናል።
በቃ ይሆናል። 4 4 ባይሆን እንኳን 3.6 ቢሆንስ?
ችግር የለም።
ችግር የለውም። እና ኧረ 3.2ስ?
ችግር የለም።
ችግር የለውም። 2.8ስ ቢሆን?
ችግር የለም።
ችግር የለውም። ምን እየሰራ ነው?
ቦዘኔ ማለቴ ውጤት እየጠበቅኩ ነው።
ማለቴ ውጤት እየጠበቅኩ ነው የሚሉንም አሉ። አዎ፣ ምን ማትሪክ ወስደህ ነው?
አዎ።
ስንተኛ ክፍል ነው?
10ኛ ክፍል።
Wow! ምን እየጠበቅክ ነው? ነጥቡ?
4 እጠብቃለሁ።
4?
አዎ።
ይሆናል።
ይሆናል።
በቃ ይሆናል። 4 4 ባይሆን እንኳን 3.6 ቢሆንስ?
ችግር የለም።
ችግር የለውም። እና ኧረ 3.2ስ?
ችግር የለም።
ችግር የለውም። 2.8ስ ቢሆን?
ችግር የለም።
ችግር የለውም።
ዛሬ ማንን ነው የተዘጋጀው?
እኔ የራሴን የራሴን ያዘጋጀሁት ነው።
የራስን? ግጥምና ዜማ የማን ነው? ራስን የሰራው?
አዎ፣ የራሴ ነው።
ጥሩ፣ እስቲ እንስማ ውስጥ።
የብሳና ጉቶ አይነድም ይጨሳል። የብሳና ጉቶ አይነድም ይጨሳል። የባዳ ንግግር አንጀት ይበጥሳል። የባዳ ንግግር አንጀት ይበጥሳል።
አይደል? ይሄ እኮ የሌላ ሰው ነው የመጣ፣ እንደ አዲስ የተፈጠረ መስሎ ይሆናል እንጂ የማን ግጥም ነው?
የራሴ ነው።
ይሄኛው። እሺ፣ የዝንጀሮ መንገድ የሚለውስ የማን ነው ግጥሙ?
እኔ ራሴ እንትን ያልኩ ነው እንግዲህ የሰውም ከሆነ።
የሰው።